ሰላም ሰላም፣ እንዴት ናችሁ? እኔ ያፍ ነኝ። አዲስ ላይት ሚዲያ እንግዲህ ተመልሰናል ማለት ነው። በአዲስ አቀራረብ እንደምታዩን ፏ ብለን አምሮብን በባህል ተውበን ተገኝተናል ማለት ነው። እና ዛሬ እንግዲህ የባህል ጨዋታዎች ይኖሩናል። እናወራለን፣ እንጫወታለን፣ እንስቃለን። ግን ያ ከመሆኑ በፊት ቡናው ሳይቀዳ ቡናውን ሳንጠጣ ይሄ መሆን ያ ለዚህ ቡና ይቀዳ፣ ከዛ በኋላ ያ ጨዋታውን ቡድን ሲጀምር ቡና ስንጠጣ ነው ጨዋታ የሚመጣው።
አጠጭን። አሙቅ፣ አሙቅ። ቡናና ደፊሴ።
ቡናውን ቅጂ እያለች ነው።
ቡና ውጊ።
ያ ቡናው ይቀዳና ከዛ በኋላ እንግዲህ እንጨዋወታለን።
በእርጎ ለኔ።
አንጠጣም። ቡና አይደል እንዴ ጠየቀ?
No፣ ኧረ ጥቁር ቡና እንደ
ጥቁር ቡና ነው የምንፈልገው። Yeah እንደኔ።
ጠቆር ያለ ጠይም።
እንዲ።
እኔ ባዶ ነው የምጠጣው።
ባዶ ነው የምጠጣው።
Yeah nature።
ጥቁር ቡና እኔ መሰለ ካልቀዳሽ እንደሆነ ያልጠጣውም ቡናው ማለት ነው። Yeah, እሱ እንደ
Please ካላስቸገር።
አንተማ በወተት ልጠጣ ነበር። እኔን አይተህ ነው
ጀለሲ ባዶ።
እኔን አይተህ ነው እዛ ምን የቀየርከው።
ቡናውን ነው ማጣጣም የምንፈልገው። እስቲ ሙያ።
Yeah በባዶ yeah ቡናው ይቀዳና እስኪ ደግሞ ስለ አዲስ አመት አንዳንድ ነገሮች እናወጋለን። እሺ ዮናና።
ባናና።
ዮናና ባናና እና አዲስ አመት አዲስ አመት እንዴት ነበረ?
In the building.
የኢትዮጵያ፣ thank you፣ የኢትዮጵያ experience እንዴት ነበር? አዲስ አመት እዚህ ከመምጣት በፊት እስኪ እንዴት አለፈ?
አዲስ አመት እዚህ እየከነፈ ነው ያለፈው። Yeah Normal ነው።
The same ነው።
Yeah ግን አዲስ አመት እንኳን actually እኔ ብዙም ያን ያህል bad experience ነው ያለኝ። ከሀገር ቤት የሚወጡት አዲስ አመት ወቅት ላይ ነው።
Oh nice።
አስታውሳለሁ።
እና እንዴት ነበር?
የሆነች ስራ ምናምን ነገር ከስር ከስር ብዬ ነበር የጀመርኳት።
ኦ ከስራ ነበረ
አዲስ አመትን በተመለከተ ዋዜማ ላይ እንደዚህ የእርባታ ዶሮች ምናምን እንሸጥ ነበር።
ነጋዴ።
በቃ ከመውጣቴ በፊት no ነጋዴ ምናምን ሲሆን እንደዚህ ባህልን ምናምን አንዳንድ Yeah ከየክፍለ ሀገር ምን እንደዚህ የእርባታ ዶሮ ግን ከሰረ ምናምን ሞተ ምናምን።
በዓል ላይ ብቻ ነው።
ብዙ ነበር ከዶሮ።
ልወጣ በቃ November ልመጣ September ጳጉሜ ውስጥ ማለት ነው። ስለዚህ በኪሳራ ነው ማስታውሰው ከሀገር ቤት የሚወጡት የመጨረሻው አዲስ አመቴ ነው። የሌለ experience ነበር።
ኦ አዲስ አመት ነው ኢትዮጵያ ነው ያሳለፍከው ወይስ እዚህ ነው ያሳለፍከው?
የዛሬ 2 አመት ነው የምልሽ።
የዛሬ 2 ዓመት፣ oh፣ yeah።
ኢትዮጵያ ከመውጣ Brother የጠየከኝ እኮ ኢትዮጵያ እንዴት ነው?
ከመውጣት በፊት አሳልፈህ አይ ተጠጋ ብዬ ነው።
ዘለሽ እዚህ መጣሽ ዋይ ልመጣ ላይ
ልመጣለሁ።
አስቸኩለክ።
እሺ ቀጥል። እሺ sorry።
መጣ እኮ ቀርብ።
እሺ ገባን። እሺ።
ገባ እኮ። Yeah ካናዳ last year ም yeah አብረን ነበረን እኮ brother።
Last year አብረን ነው ያከበርነው።
Yeah
Experience አላችሁ አብሯችሁ በዓል አሳልፋችሁ?
ብዙ በዓላት አንድ ላይ አሳልፈናል ከዮኒ ጋር።
እውነት? አዲስ አመት እንዴት ነበር ታዲያ አዲስ አመት?
አዲስ ዓመት። የዚህ ሀገሩ እንዴት ነው? እዚህ ጋር ዮኒ ጀምረው ከዛ በኋላ።
የዚህ ሀገሩ አሪፍ ነበር ያከበር ነው ካስታወሽ ምናምን ጠዋት የሆነች work ነበረችን ትዝ ካለ አብረን እንሄድ ነው።
አብረን ስራ ሰርተን።
ወደ ኦሻው ዊትቢ
አዲስ አበባ።
ውትቢ።
Yeah ክፍለ ሀገር።
አዲስ አመት።
አዲስ አመት።
No ስራ ነበርን የአንድ 4 ሰዓት ስራ በጠዋት በሌሊት ወጣን ደርሰን መጣ ምናምን።
አደይ አበባ አግኝተን
ጀማው አደይ አበባ አጨድን ከመንገድ ላይ ሳር አጨድንላቸው ምናምን።
አጨድንላቸው።
ይቻላል እንዴ ማጨድ እዚህ ሀገር ማለት ያለ ፈቃድ?
እንዴ አደባባይ ላይ ተገኝቶ
እና እንዲሁም አትክልተኛ ሆንላቸው እኮ።
ምን ሆነላቸው?
By the way ክፍለ ሀገር
ክፍለ ሀገር ነው።
Okay፣ ይቻላል እንደፈለክ ማጨድ።
Out of city ነበር ሀገር ነበር።
እንደፈለግሽ።
ያው ይዘን መጣን። እዚህ ፏፏ አድርገውት ነበር ምናምን እነ ቤቲ ምናምን ቤቲሻ።
አሪፍ ነበረ በጣም።
Yeah እነሱ ጋር ነበረ።
ቆንጆ ጊዜ ነው ያሳለፋችሁት በዓል?
ቆንጆ ጊዜ።
አንድ ላይ ያፌት ጋር ነበርኩ። ያው ግን ሁለቱንም experience አሞኝም ነበረ እኮ።
እኔ ጋር Yeah አሞት ከዛ የወጣበት ነበረ።
ከሐኪም ቤት ወጥቼ ገና እንደወጣሁ አንተ ቤት ነበርኩ።
እኔ ጋር ነበር።
እንደማየው ከሆነ አዲስ አመት ለአንተ
ብዙ struggle
ያኔ ከሰርኩ አሁን ደግሞ የሆነ
እሱ ብቻ አይደለም፣ እሱ ብቻ አይደለም።
እዚህ
አዲስ አመት ላይ ካስታወስክ የሚረሳ አይደለም የቀለም ነገራችን።
አይ የዚህ ጉድማ አልልሽም።
ማለት
አዲስ አመት።
አዲስ አመት እያከበረ ሰው ያ የሆነ መላ ምናምን አጥሯት ነበር።
ማለት
የቀለም ቢዝነስ አገኘው አለች።
ያፌት ነው።
የሰው ቤት የሚቀባ
የ license process ለማድረግ so እኛ እየተማርን ነበረ ካስታወስሽ የዛ ሰዓት።
የዛሬ አመት አዎ ትምህርት ቤት ነበር።
የዛሬ አመት ትምህርት ቤት ነበርን። Yeah So የዛ ሰዓት ላይ License መጨረስ አለብን ብዬ አሰብኩና ከዛ በኋላ
አዎ ትምህርት ቤት
እርኩስ።
ሰው ሁሉም እንትን ሲል ስራ እንሰራ፣ ምን አይነት ስራ ሰላላችሁ? ያው እዚህ ካናዳ ላይ ሁሉም ሰው ሁሉም ስራ እንሰራለን ነው የሚባለው።
አዎ፣ ምንም አይነት
ዋና ነኝ።
ምንም ሁሉም CV አለን።
ዋናው ስራ ስራ ነው።
በሁሉም CV ነው የምናስገባው።
ሁሉም ዋና ነኝ።
አናጢም ነን፣ ወጥ ቀቃይም ነን፣ ሼፍም ነን፣ ሁሉንም ሆነን ነው የምናስገባው።
ዋና ነኝ ነው።
እና so ያ time ላይ በሰው በሰው ተገናኘን ማለት
ማለት ቀለም መቀባት ግን እኮ አይገናኝም እንዴ? ቀለም መቀባት እኮ በጣም ከባድ ስራ ነው።
Normal ነው።
No, normal አይደለም። ይሄ ከባድ ነገር ነው።
Professional.
እኔ ኢትዮጵያ ቀባ ነበረ፣ ግን የራሴን ቤት ነው የምቀባው።
Experience ነበራችሁ ኢትዮጵያ?
መኖሪያ ቤት።
የራስህ Actually ሁሉም ሰው ይቀባል አይደል?
የራሳችን እንጂ እንደዚህ ትልቅ የሆነ ነገር እንትን አላልንም። So
G+2 እኮ ነው የተስማማልኝ።
የምራችሁ ነው?
So ምን happen አረገ?
G+2 ቤት እብድም ያህል ቤት እኮ ነው። Supervisor ነኝ በቃ አለ አለቄ ብሎ እኔ ጋር በስልክ
አለቃ ዮኒ ነበረ። እኔ ደፋር ነኝ።
እሱን አዋሩት ብሎ።
ዮኒ ደግሞ ያው ከኔ የበለጠ ደፋር ነው።
ኧረ ጉዴ።
ለዚህ so professional ነን ተባልን። ያው ተባልን ተባልን በሚለው አሞታል።
በዛ ላይ አሞታል።
ከሆስፒታል ከወጣ በሁለተኛ ቀን ይሄን ስራ የሰራ ነው። So እሱም ስራ አቁሟል። እኔም ስራ የለኝም፣ class ላይ ነኝ። ግን license መጨረስ አለብኝ እና ያ ሀሳብ ስለመጣ ስታዋራን ሴትዮዋ ኧረ እንሰራለን፣ ያው we are professional። So ዮናና አለች።
ሴትዮዋ እንዴት አገኛችኋት?
በሰው በሰው። Yeah, እዚህ communication በሚለው skill ተጠቀምን።
Networking.
Networking.
Build አድርገናል።
Build አድርገን እንደ profession።
እንደመጣን የሰራነው networking ላይ ነው።
ከዛ yeah ከዛ በቃ ተደዋወልን። ማናጀር ማን ነው? ዮናና ናት። Experience አላት ኢትዮጵያ። ለዚህ ዮናናን አገናኘው፣ ጨረስን። So ቤቱን ሄጄ አየሁት፣ ለካውት ምናምን። ሜትር ነበረችኝ landlord ኤ የሰጠኝ ሜትር፣ እሷን እንደ እንትን ይዤ ሄድኩና እሷን ለካን፣ ሂሳብ ተደራደርን፣ መጣን። ቤቱን እንደ profession ያው ሴትዮዋ ሁሉንም እቃ ሟልታለች።
ነግራችኋት እቃውን?
No፣ በቃ professional ናቸው ሲባል so ይሄ ይሄ እቃ ያስፈልጋቸዋል ብላ list ላከች።
ነገርናት።
So እኛ fresh ነን፣ እኔ fresh ነኝ። አየሁት፣ በቃ የሌለውን ሄጄ ከዶላራማ
የሀገር ቀለም እኮ ነው ያስገዛናት።
ቀለሙ ራሱ excess ነው የተገዛው ቀለም ማለት ነው።
Oh.
25 25።
Like እሷ እቃውን እሷ አቅርባ እናንተ
Yeah፣ እኛ የልፋትን ምንድን ነው የእጅ ዋጋ እንደሚባለው ነገር ማለት ነው።
የእጅ ተስማማችሁ።
Yeah፣ የእጅ ዋጋ ተስማማን። So እንደዛ happen አረገ። ወሰድ ነው ከዮናና ጋር ሄደን እዛ ቤት። So ቤቱ ጋር ስንደርስ ቤቱ G+2 ነው። የሆነ የመሰለው አጠር መጠን ያለች ቤት ነበረች።
ዞረብኝ። ይህንን ነው የምንቀባው within 2 days?
ለ2 ቀን ነው የተስማማነው ደግሞ።
Gonna make it.
Yeah፣ ለ2 ቀን ነው ደግሞ የድፍረታችን ድፍረት we are professional so ስትለን በ2 ቀን።
Normal enough ብሎ 2 ቀን እኮ ሰጥቷቸው ምናምን በቃ እኔ 2 ቀን እንዲያልቅ ነው የምፈልገው።
ደግሞ ለአዲስ ዓመት ነው አይደል? ለእሷ እንዴ?
ለአዲስ አመት ሰው በዚህ ወር ላይ በቃ አዲስ አመት ነው የፈለገችው። ሰው እንግዳ ይመጣብኝ
ሮጥንበት ሮጥንበት።
እንግዳ ይመጣብኛል ብላ ነበር። እና so ምን happen አረገ? ገባን ቤት ውስጥ፣ እስኪ ትንሽ ገረብ ገረብ አድርገው፣ እኔ አግዛለሁ ግን እስኪ ገረብ አድርገው እንዴት እንደነበረ
ሩጫ ቤቱ ላይ እኮ በቃ ሩጫ ነው። ሮጥንበት። ያው በቃ ብቻ የፍጥነት ነገር ስለሆነ ብዙም አትጠነቅ። ሴትዮዋ እንዲሸፈን ሁሉም እቃ ይሸፈን ምናምን ነገር ነው ያሉት። እኛ ያ ግማሹን ሸፈን፣ ግማሹ አልተሸፈነም። እኔ በቃ የሆነ እየሮጥኩ አልታወቀኝም። በቃ mood ላይ ነኝ። እየቀባው ያገኘሁት እቃ ላይ ነው እየቆምኩ ምናምን የማልደርስበት ቦታ እየቆምኩ ምናምን የምቀባው።
Even መሰላል የለንም።
መሰላል ምናምን አምጥተዋል እኮ ሴትዮዋ መቆሚያ ግን እሱን ከዛ አልጎትትም።
መሰላል እያላችሁ ነው በቃ።
በቃ ፊት ለፊት ያገኘሁት ላይ ነው የምወጣጠረው። ሶፋንሽ ምንሽ ተሸፍኗል። ግን የሆነ time ላይ ሴትዮዋ ሲመጡ እኔ አልታወቀኝም የቆምኩበት፣ የአገር ቀለም ተረጫጭቶበት የቆምኩበት ምናምን የሆነ በሚያምር ነገር ሴራሚክ ምናምን የሚያምር
That was expensive መሰለኝ።
በጣም expensive ነው። Table ነገር ናት፣ ታምራለች።
Oh my God.
ገና ያወጣል። እኔ እኮ የሚገርም እየቀባው ነው እንደ አምቡላንስ ዞሬ mother ምን እሺ ነው አስደነገጡኝ እኮ ያሞታል እንዴ? በጣም አቺ በጣም ነው የጮሁት እንዴ።
By the way ይሄ ለለቅሶ የሚጮኸው ጩኸት አለ አይደል?
በጣም ወድቄ ነበሩላ።
ጎረቤት ምን ጠሪበት ኢትዮጵያ ቢሆን ተሰባስበ
አዎ፣ ግን still
ጉድን አላየም ባለቤታቸው ናና ጉድን አላየም ናና።
ጮሁብኝ ምናምን አልካቸው ዋልክ?
አረ እንዴ ጮህብኝ ትላለህ ና ና ና ሰውየውን ሰውየው ራ ነው ግን አደሬዎች ናቸው፣ ምርጥዬ ናቸው።
ያ ባለቤታቸውን ጠሩ። Yeah፣ ባለቤታቸው ደግሞ እሱ ደግሞ ያን ያህል እንትን እሱ ደግሞ ገርሞት በስራችን እየሳቀ
በቃ በምላሳችሁ
አዲስ እንደሆናችሁ አወቁ?
Yeah፣ አዲስ እንደሆነ በቃ ተባነነ።
ጽድት ትልሷታላችሁ።
በቃ የሆነ መሀል ላይ ተባነነ። Like energy ያችን አለቀ። ሄድን ሄድን።
Yeah፣ እኔም ታምሜ ነበር
የዛ ሰዓት ላይ ነው አዲስ እንደሆናችሁ ያወቁት?
Yeah፣ በቃ energy ያችን አለቀ። መቀባት አልቻልም። ደግሞ እግዚአብሔር ይስጣቸው፣ ምሳም አብልተው ቡና ጠጥተው ምናምን እኮ ነው እኛ እኮ።
በቃ
እግዚአብሔር ይስጣቸው። ከዛ ምናምን ሆነ፣ ዮናና ላይ ተጮኸበት። ከዛ በምላሷ ትልሷ አለበዛ ፖሊስ ጠርቼ
ትልሷታላችሁ። ፖሊስ ነው መጠራው።
ፖሊስ ጠርቼ ማስቀበድዳቸው።
ኧረ mother
አልፈራችሁም እንዴ? ፖሊስ ሲባል ራሱ እንዴ?
No ምን በቃ እንዴ።
ዮናታን አልፈራም by the way። ዮናታን ቀልድ ጀመረ። ሴትዮዋን እንትን ለማለት በቃ በጨዋታ ምናምን እሳቸው በቃ አልቻሉም፣ ይስቃሉ መሀል ላይ።
አጫጫዋቸው አፍታቷቸው ግን።
ኦ ይስቃሉ።
ይሄ ልጅ ምናምን። Yeah፣ ከዛ በኋላ በምላሳችን ላስናት፣ ይሄ ልጅ አያሳዝኖትም የተባለ ብር ቀንሳለሁ።
ብር ቀንሳለሁ። ኧረ mother ተው፣ ከእርሱ ይለፍ።
ጭራሽ ለብርም ትከራከራለህ። አዲስ እንደሆንክ ታውቆብህ።
ማዘርዬ ከእርሱ ይለፍ፣ ከእርሱ ይለፍ።
ከእርሱ ይለፍ።
ጥሩ የሆነ ቦታ ሌዳ ገንዘብ እሱ ብር ያስፈልገዋል። ጀለስ እንዲህ
እኔ license መጨረስ አለ።
እንዴ ግን
Finally normally በቃ የአዲስ ዓመት እሱን ነው የምናስታ ማረሰው ገጠመኝ
No፣ እኔ እንትን ዮኒን ሳይ ነው ድፍረት ይኖር። እኔ አፍሬ ያለሁ ግን ሳየው እሱ ፈጣጣ፣ እኔ እሱን ብቻውንም አላስጠጣም።
ማፈር ነበረባቸው።
የያዙት mother ይህ ልጅ እንዳይለቁት አልኳቸው።
አላስጠጣውም። እንደ
አንድ ወር ተገልገሉበት፣ በጠፋው ጥፋት ሰጥቼው
መጨረሻ ላይ ግን ቤቱን
Yeah፣ ቤቱን ጨረስ ነው።
ሸልሜዎታለሁ አረ በቃ ፏ አረግና finally አሪፍ ነው ያደረግንላቸው።
ወይስ
By the way G+2 ነው እና የምታውቂ ከሆነ በጣም ከፍ ያለ ሆኖ
ላይ ነው።
ኧረ ከፍታ አለው ምናምን በጣም my God።
ይሄ ምንድነው እንደ sunroof ነገር አለው እና እዛ ድረስ ነው የገባ ነው።
እንዲህ በጣም ግድንግድ
ሰላል ላይ ወጥተን ተሸካክመን ጨረስ ነው በሁለት ቀን።
በሁለት ቀን ጨረሳችሁት? እሱ ግን
ግድንግድ ቤት እኮ ነው።
እኛ ራሳችንን ያደነቅነው በ2 ቀን ጨረስ ነው።
በሁለት ቀን።
እንዴ
ግን ቤቱን አዝረክርከን ነበር፣ አጸዱ።
አጸዱ።
አጽድታችሁ ጨርሳችሁታል።
ማጽዳቱ
ማታ ነው የወጣ ነው። ማታ 9 ምናምን 9:30 ምናምን ነው የወጣ ነው። ሁለተኛው ቀን ቤቱን አጽድተን ሶፋውን ቦታ መልሰን አስተካክለን ምናምን።
ግን ቆንጆ። ከዛ በኋላ አልቀጠላችሁበትም?
አረ ፏራ በያፌትን እንዲሁም ስራ አሰሩት። ከዛ አረ አሁን ቤተሰብ ሆነናል።
እኔ ሰራሁ።
ከዛ በኋላ ስራ ሰርተሃል አንተ።
እኔ ሰራሁ። ዮናታን ሁለተኛ እንዳይመጣ አሉ።
ግን ቀለም
ከዛ ቤት ስንወጣ ዮናታን ሲል ሁለተኛ ቀለም ብለህ እንዳትደውልልኝ እኔም ቀለም ብዬ አልደውልልህም
እንዳትደውልልኝ ነጭ ነገር ማየት አልፈልግም።
እንደዛ ተባባለ።
አልካንተ Okay።
እንዴ ያ ማለት
ሰዎችም አልፈለጉም።
አለፋን። ምክንያቱም እሱም ታሞ ነበረ እና በጣም ትልቅ ቤት ነው፣ like ለሁለት ሰው በጣም ከባድ ነው።
በጣም እኔ ታምሜ
ከባድ ነው ግን ሰዎች
ያዙ።
ያ 2 ቀን ደግሞ በ2 ቀን ደግሞ መጨረስ አንችልም። እኛ promise የገባነው በ2 ቀን መጨረስ ነው።
እሱ በጣም አድንቄያቸዋለሁ እውነት።
ግን በጠዋት ገባን።
በጣም ጎበዝ ናቸው። በሁለት ቀን።
ወጥቼ 4 ቀን ምናምን ከሐኪም ቤት ነው።
ግን ስራው ቆንጆ ብር ነበር ያገኛችሁበት?
ሐኪም ቤት ወጣ። Yeah፣ አሪፍ ነው።
እና ታዲያ ለምን አልቀጠላችሁ?
አንቺ ነጭ ነገር እኔ ማየት አልፈልግም። አይ normally እኮ ስራ አለን ሁለታችንም በወቅቱ ያው እኔም ስራ ፈትቼ ወር ከምናምን እኮ በቃ ታመሜ የነበርኩበት ወቅት ነው።
ስለታመመ ስራ እኛም class ላይ Handle ማድረግ
ሐኪም ቤት ብዙ ቆይቻለሁ።
ሰው ከዛ በኋላ አንተ ቀለሙን የሰራው እነሱ ጋር?
No፣ እነሱ ጋር ዮናናን አሸሹት እንዳይመጣ እዚህ ቤት እየቀለደ ይጨርሰናል። ከዛ ለእኔ ደወሉልኝ። Garden አላቸው።
አይ Normally አንቺ work እኔ working ጀመርኩ።
እሱ ወደ ስራው ተመለሰ። እኔ class እስክጨርስ በቃ ሴትዮዋ free ነው ሲሉኝ እኔ free ነኝ አልኳቸው። እዚህ garden ኤ እንዲሰራ እፈልጋለሁ አሉ። እንዲህ ዋና አይደለን እንዲህ አሁንም እሱ ላይ ተስፋ አንቆርጥም CV አለ።
እንዴ፣ የላክንላቸው ሰው በጣም እኮ ሰርቶ
Yeah, by the way ሌላም ሰው ልከንላቸዋል።
ኦ ሌላ ስራ።
Communication yeah።
እንትኖች ስራዎች በጣም ጎበዝ ልጅ አለ።
ምንድነው? Carpenting የሚፈልጉት ነገር ነበረ። ሰው ላክንላቸው።
ሰራላቸው ቆንጆ።
We do business.
ለዛ ነው ያመኗችሁ።
በቃ Normally አዲስ አመት ይሄ ነገር አለ። የዛሬ አመት በዚህ ሰዓት
እንደዚህ ያሳለፍ ሰው
ሰው አሪፍ experience፣ አሪፍ ገንዘብ አግኝታችሁበታል።
በጣም አሁን በጣም Experience በጣም አግኝተንበታል።
የዛሬ ዓመት። ሰው ዘንድሮስ እንዴት አለፈ ይሁን ያንተ ጋር?
ዘንድሮ yeah ዘንድሮም ያው በስራ
እንዲሁ ሲንከራተት
ደግሞ ታመሃል ዘንድሮ ራሱ አይደል?
አይገርምም?
ዛሬ አሞክ በግድ ነው የመጣው።
ትላንትና ነው ፈውስ።
ዘንድሮም ታምሜ ነበር።
ትላንት አመመኝ ምናምን።
እግዚአብሔር ይባርክልኝ።
Yeah፣ እኔ ነኝ ዶክተሩ መድኃኒቱን ያዘዝኩለት።
አመሰግናለሁ። መድኃኒቱ ሰርቷል።
ትላንት ስደውልለት በጣም አሞኛል ምናምን ሲለኝ
Yeah፣ አሞት ነበር።
ማታ ታምሜ ነበር። በጣም resist ማድረግ አቅቶኝ ነበር። My God.
አዲስ አመት ለአንተ በጣም ከባድ ነው።
አይገርምም?
Yeah፣ አዲስ ዓመት።
Normally አይ no።
እንጸልይላለን።
አዲስ አመት ቀጣይ ቀውጤ ነው የሚሆነው።
Yeah።
ብለን እንጸልያለን። እኔ እናንተ ታትረን ነው እንጸልየው ይሁን።
ተባብለናል።
ጀለስ እስከ 4 ድረስ 3 ድረስ አልተኛም።
ድረስ አልተኛም፣
ምን እያለ እኔ እኮ ስራ ልሄድ ነው በዛ ሰዓት አልተኛም።
እኔ እቅዶቼ እንትን yeah Family ም ነበር በዓል እቅዳችን manage ስናደርገው ነበር።
Family እያወራ ነበር። እቅድን እየጻፍክ ነው በዛ በሌሊት? Oh my God.
የ2018 ምን ማድረግ አለብን?
ግን አብረን የጻፍነው by the way አይምሯችን ላይ ጽፈን
Yeah፣ አብዛኛው አእምሯችን ላይ
እና ያፊስ በዓል እንዴት አሳለፍክ ዘንድሮ?
ምንም stuck ነው።
በዓል እንዴት ነበር አዲስ
በዓል አልሰራውም። እኔም ታምሜ ነበር by the way ትንሽ።
አይገርምም? አንድ
Yeah።
ሁላችንም ግን አሞናል።
Yeah፣ ደውዬለት ነበረ።
እኔም አሞኛል ጉንፋን።
እኔ የቀይ ደም ሴል ምናምን ምናምን ብሎ ዶክተሮች I don't know ምን Yeah, so እንደዛ ተብዬ እኔም ታመሜ ከዛ so ማረፍ አለብህ አለኝ።
Yeah፣ ያንተማ
So መኪናዬን አቁሜ ምናምን በሳቡ ነበር።
አረ ያን አላሞክ?
Yeah.
የበዓል ቀን?
Yeah ነው የበዓል ከበዓል ወደዚህ ማለት ነው 2 ቀን።
አይ፣
So የበዓል ቀን ስራ አልሰራውም።
ለዚህ ባህልን አክብሬ ያለው እዚህ ማለት ነው።
Like ጥሩ ነበር
ከሰዎች ጋር yeah ሐሙስ ዕለት አይደለ?
ሐሙስ ዕለት ነበረ።
Actually ዛሬ ነው ያከበርነው።
እኛ እዚህም እኔ ዶሮ የበላሁት ግን ሐሙስ
እዚህም አክብረን።
ዛሬ ባርክልን
ነው። የቀኑ ቀን ዶሮ በልቻለሁ።
ዛሬ ደግሞ እኔ ደግሼ አብልቻቸዋለሁ።
ፏ አድርገሽ ነው።
Yeah,
በዓልን ከኔ ጋር ፈታ ብሎ ነው ያከበሩት።
ድባብን ዛሬ አሳልፈናል።
እኔም ለነገሩ ሁለተኛ በዓሌ ነው ዛሬ፣ ሐሙስ ዕለት አክብሬ።
ሐሙስማ አየንሽ እኮ በቀውጢ ነው
አዎ፣ ከጓደኞቼ ጋር አክብሬያለሁ።
አጥለቅለቀሽው ነበር።
Yeah፣ አሪፍ ነበር።
የዛሬ የኔ experience እንዴት ነው? ገጠመኝ የለኝም፣ እውነት ለመናገር ገጠመኝ እኔ የለኝም። ግን የመጣኝ የመጀመሪያ ይሄ ሶስተኛ እንቁጣጣሽ የመሰለኝ ለኔ አዲስ አመት ሶስተኛ።
እዚህ ሀገር?
2 አመቴ ነው ግን ሶስት ነው ያከበርኩት። 2 አመት ከምናምን ወሬ ነው።
እንዴት ነው እሱ ነገር ግን 2 አመት ሆኖ ሶስት የሚሆነው?
Calculation ኑ Calculation ኑ ተጨነቁበት።
እስቲ calculation ኑ ተመልካች።
June ላይ ነው የመጣሁት፣ June 25፣ so ሰኔ ላይ ማለት ነው።
Oh yeah.
ስለዚህ እዚህ ሀገር ስመጣ ገና ያኔ like እንቁጣጣሽ ሲሆን 2 ወር አካባቢ ነገር ነበረ። ገና 2 ወሬ ነበረ። So በ2 ወሬ አዲስ አመትን አከበርኩኝ። የተቀበሉኝ ሰዎች አዲስ ነበርኩኝ ምናምን ግራ ገብቶኝ ነበር። በጣም ደብሮኝ ነገር ነበርና የተቀበሉኝ ሰዎች ሙስሊም ናቸው። በጣም ጥሩ ሰዎች ናቸው በጣም። ግን እዛ አብራቸው ደግሞ የምትኖር ኦርቶዶክስ ነበረች ምናምንና እሷም ብቻዋን ስለነበረች so አከበርን። ቆንጆ ነበር፣ ብቻ ደስ ይል ነበር። ያው depend ግን የመጀመሪያ ነው፣ ሁለት ብቻ ነን ምናምን ስናከብር ምናምን በጣም ደባሪ ነበር ለኔ።
የመጀመሪያ። እዚህ ጋር ግን ላስቆምሽና ልመልስሽ ወደ ሀገር ቤት፣ የሀገር ቤቱን ስላልተጠየቅሽ አንቺ ሰው እንደ አንድ አነጻጽረን እንድናየው
እንድናወራ።
እንዴት ነበረ በዓል ከመድረሱ በፊት? 5 ቀን ጳጉሜዎች አሉ። እንዴት ነው
የአውደ ዓመት ድባብ እንዴት ነው?
የአውደ ዓመቱ ድባብ እንዴት ነው?
አገር ቤት በምንድን ነው የምታሳልፊው?
ካነጻጸረን አይቀር ያንንም ነካ አድርገን ብንመጣ አሪፍ ነው።
በየ family?
እኛ ቤት በዓል የሚከበረው እንዴት ነው መሰለ? እኔ ቤት ውስጥ ትንሽ ረባሽ ስል በቃ የሆነ ነገር
ደብረ በጥብጥ።
የሆነ ሰው አይጠፋም አይደል ቤት ውስጥ? So የሆነ ነገር ይደገስ ምናምን የምል አይነት ሰው ነኝ። በቃ ይደገስ፣ እኔ እሰራዋለሁ፣ ይደገስ ምናምን የምል ሰው ነኝ።
ይደገስ።
So ቤት ብር ከኛ ጉልበት ካንቺ ነው የሚሉኝ። በጣም ነው የምወደው መደገስ ምናምን እና ገና ሊደርስ አካባቢ 15 ቀን ምናምን ሲቀረው ፈንዱ ከኔ አይደለም፣ ከኔ አይደለም፣ ጉልበት ነው ከኔ፣ ፈንዱ ከነሱ ነው።
ፈንዱም ካንቺ ነው የድግሱ።
So ግን በጣም ነበር ደስ የሚለው ይሄ እቃ ከመግዛቱ ጀምሮ እዛ በጣም ነው ደስ የሚለው።
ያለው ድባብ ልሸምች የምትወጪበት።
አዎ፣ ማለት እዛም ደስ የሚለው ምንድን ነው? አዎ፣ ይሄ ሁሉም ሰው ነው የሚያከብረው። ገባክ? ጎረቤት ያከብራል፣ ጓደኞች ያከብራሉ። So ሁሉም ሰው ወሬው የዛ ሰሞን የሚሆነው ስለ በዓልና ስለ በዓል ነው። ገብቷል? Like በዓል ደረሰ፣ እንትን ደረሰ፣ እንደዚህ ምን እናድርግ ምናምን፣ በቃ ገና ከመጀመሪያ ከሆኑ ቀናቶች ጀምሮ ስለ በዓል ነው የሚወራው። ከዛ ደግሞ ጳጉሜ ራሱ ይሄ ክፍለ ሀገር ሲሆን ደግሞ በጣም ደስ የሚለው። I don't know፣ እኔ አዲስ አበባ ጳጉሜን አሳልፌ አላውቅም። ትምህርት ቤት ብሆንም ጳጉሜ ሲሆን ክፍለ ሀገር ሄዳለሁ ቤተሰቦቼ ጋር። So ጳጉሜ ላይ እኔ like አዲስ አበባ ላይ ያሳለፍኩበት ጊዜ አላውቅም። Even ባሳልፍ ራሱ ያው ትምህርት ቤት ቤት፣ ትምህርት ቤት ቤት እንጂ የጳጉሜ ብዙ እንትን የለኝም። ግን እዛ ክፍለ ሀገር እያለሁኝ እንትን ነበር፣ ጓደኞቼ ወንዶች ምናምን አሉ። ወንድም አለኝ፣ መንታ ወንድምና የእሱ ወንድም ጓደኞቹ ምናምን ይወጣሉ፣ ጸበል ምናምን ይሄዳሉ። So ከነሱ ጋር እኔ ካልወጣው ምናምን እላለሁ። So ወጣለሁ ምናምን። ከዛ በኋላ እርግጠኛ ነኝ፣ ይቅርታ ጎረቤቶቻችን፣ እንትን ይሰርቃሉ፣ ይሄ አጥር።
Oh my God.
ለምንድን ነው አጥር የሚሰርቀው?
አጥር ይሰብራሉ። ከዛ በኋላ ያ አጥር፣ የሰው አጥር ምናምን፣ ከዛ በቆሎ ምናምን ደግሞ ወደዛ ወደ ገጠር በጣም ይሄዱና ምናምን ደግሞ በቆሎ ምናምን ይዘው ይመጣሉ። ግማሹ ሰው በቆሎ ይዞ ይመጣል፣
ግማሹ አጥር ይሰብራል።
ግማሹ ሰው አጥር፣ ግማሹ ሰው በቆሎ ምናምን ሰርቆ ነው ግን ሁለቱም። ከዛ በኋላ ይሄ ይነደዳል ምናምን፣ ይጨፈራል። አምስቱም ቀን፣ 6 ቀን ምናምን ጳጉሜ 5 ቀን ይጨፈራል። ይሄ ለሊት ለሊት ሁሌ 7 ሰዓት 8 ሰዓት ነው የምንነሳውና ከዛ ይጨፈራል ምናምን፣ በቆሎ ይጠበሳል፣ ከነሳት ውስጥ ይከቱታል ምናምን። ከዛ ጎረቤቶች ይመጡና ይሄ የማንን እንጨት ነው የሰበራችሁት ምናምን ብለው ይሰድቡናል። Like የሌላ ሰፈር ሰው ይመጣና እኛ ሰፈር ይሰርቃል። ገባክ? So እነዚህ ሰዎች ጎረቤቶቻችን ደግሞ፣ እኛ ደግሞ ሌላ ሰፈር ሄደናል፣ ግን still እንጨታቸው ተወስዷል። አዎ፣ ስለዚህ እኛ የወሰድነው ነው የሚመስላቸው እና ይመጡና እንጨታችን ወሰዳችሁ ምናምን ብሎ ይሳደባሉ። ግን ደግሞ ችግሩ ምን እንደሆነ ታውቃለህ? ከሰል ከስር ከስር ይወስዳሉ እያጠፉ፣ እየሰደቡን ከሰል ይወስዳሉ።
ይሄ ክፍለ ሀገር ላይ ነው
ክፍለ ሀገር ላይ ይሰድቡሃል ምናምን። ከዛ በኋላ ልክ ሊነጋጋ አካባቢ ሲመጡ በጣም ነው የሚቆልለው እሳቱ።
Oh yeah፣ እሱ ልክ ላዩ ላይ ነው እንጨት።
Because ላዩ ላይ ነው እንጨት፣ በቃ ዝም ትልልቅ እንጨት ነው የምታነዳው። So ፍሙ ቶሎ አይጠፋም።
ፍሙ ቶሎ አይጠፋም። Yeah.
ከዛ ይመጡና ምናምን ነገር ያጠፉታል። ከዛ በኋላ ይወስዱታል ማለት ነው። ከዛ ልክ ሲያልቅ ራሱ እሱ በራሱ ጳጉሜ ራሱ ሲያልቅ በጣም ነው የሚደብረው።
ያቺ 5 ቀን ትናፍቃለች።
በስመ አብ፣ በጣም ጓደኞቼ፣ በጣም የሚገርም ጊዜ ነው ከእናንተ ጋር ያሳለፍኩት ልጅ እያለሁ እና በጣም ነው የሚናፍቀኝ። እግዚአብሔርን በጣም በጣም ነው like በጣም ነው የምትጓጓለት። ልክ እንደ በዓል ነው ጳጉሜን ራሱ የምንጠብቀው። ከዛ በኋላ ግን ያው ቤት ስትሆን ምናምን ደግሞ ያው ትሰራለህ፣ ዶሮ ትሰራለህ ምናምን፣ ተጋግዘክ ተሰብስበክ የሆነ ሰው ይገነጣጥላል፣ የሆነ ሰው ያጥባል፣ የሆነ ሰው ያቁላላል ምናምን፣ በቃ ብቻ ደስ ይላል በጣም። ከዛ ከአዲስ አበባ ከሆነ ከሆነ ሀገር የሚመጡ ሰዎች ምናምን ነገር ያው እናታችን ቤት ነው ተሰብስበን እዛ የምናከብረው ና so ከሌላ ከሌላ ቦታ የሚመጡት በጉጉት ነው የምጠብቀው ምናምን።
Yeah፣ አዲስ ዓመት ነው።
ዋዜማው በጣም ነው ደስ የሚለው።
Yeah፣ በደንብ።
ከዛ ይመጣሉ ምናምን እናከብራለን። ስለዚህ በቃ ቤት ውስጥ ነው የምንውለው፣ የትም አንሄድም። የሌላ experience የለኝም የበዓል ቀን። በቃ ከቤተሰቦቼ ጋር ነው የምውለው። እንበላለን፣ እንጠጣለን፣ እንጨፍራለን አንዳንዴ እዛው ቤት ውስጥ ምናምን እንጂ ሌላ ወጥቼ ምናምን የውጭውን ድባብ አይቼው አላውቅም።
የሁላችንም አንዳንድ ሰዎች
ሲጀመር ጸጥ ነው የሚለው ክፍለ ሀገር የበዓል ቀን መሰለኝ።
ብዙም ጫጫታ የለውም እንደ ከተማ አይደለም።
ምንም ጸጥ ነው የሚለው ምናምን ድንገት ከወጣሁኝ እቃ ልገዛ የሆነ ሱቅ ምናምን ራሱ ምንም ጸጥና experience የለኝም የውጭ። ቤት ግን በጣም የሚገርም experience ነበር የነበረኝ።
እኛም አብዛኛው ቤት ውስጥ ነው experience ያለን። I don't know የእናንተን። አሁን እኛ ጋር ቤት ውስጥ ወደ አምስት ነን ልጆች። So በዓል ሲደርስ ሁሉም ይከፋፈላል። List አለን። እከሌ ቤት ያጸዳል፣ እከሌ ብርጭቆ ያወርዳል ምናምን ምናምን፣ እከሌ ሶፋውን ያራግፋል ምናምን፣ ይሄ ሁሉ process አለው። So የወንድ የወንድ ስራ፣ የሴት የሴት ስራ እንሰራለን። So የሴትም ስራ ሰርተን አድገናል። So we are chef now። እዚህ ራሳችን survive እያደረግን ያለ ነው በሱ ነው። So በዚህ አጋጣሚ እናቴን ላመሰግን እወዳለሁ። So ከታች ጀምሮ እንትን ስላለን፣ ህብረትም ስላለን so ማብሰል እንችላለን።
ብዙ ወንዶች ናቸው እናንተ ቤት?
አራቱም ወንድ ነው። አንድ ሴት ነው ያለው። አራታችንም ወንዶች ነን።
እንደዛ ሲሆን ወንዶች ላይ like ስራ ይበረታል መሰለኝ፣ የቤት ስራ።
ትከፋፍያለሽ። So አራት ነን። ለዚህ ሁላችንም የራሳችን ድርሻ አለ።
እኛ ቤት የወንድ የሴት ተብሎ ስራ ይመረጣል።
Yeah፣ ዶሮ ነው ያላስነኩን። እሱንም ከሚስቶቻችሁ ጋር ትጣላችሁ ተብለን ነው እንጂ ሁሉንም ነገር እየሰራን ማጠብ ማጽዳት ያለብንን በቃ የባህል ድባብ የሚሆነው I think እሱ ነው። እኔ ምናፍቀው እሱ ነው።
ወይ በጣም ደስ ይላል።
እዚህ ከመጣም በኋላ ልናፍቅ የምችለው እሱ ነው። Activity ዎች ስላሉ እነዛ ናቸው more excited እንድትሆኝ በዓል ሲደርስ የሚያደርጉሽ። Like ከመድረሱ አንድ ሳምንት ምናምን በፊት ጉድ ጉድ አለ፣ ወደዛ አለ፣ ዶሮ ይገዛል ምናምን፣ ቅርጫ ትገቢያለሽ ምናምን እና ቅርጫም እኛ ቤት ነበረ ያዘው የቅርጫ ክፍፍል እኛ ጋር ነበር።
Yeah፣ ያለው የሰፈሩ የሚደረገው?
የሰፈር፣ yeah።
ያው ለእንቁጣጣሽም ቅርጫ ነበር?
ቤታችሁ ሰፋ ያለ ነው።
አለ። ለአዲስ ዓመት በከባዱ ነው ቅርጫ ያለው። ለዚህ Yeah፣ ገናና አዲስ ዓመት በጣም ቅርጫ አለ እና እኛ ጋር ነው።
አዲስ ዓመት አዎ። Mostly አዲስ ዓመት ብዙ ቦታ ቅርጫ።
እኛ ቤት ለአዲስ ዓመት ቅርጫ አልነበረም። ሁሌ በግ ነው የሚታረደው because መስቀል በ15 ቀኑ መስቀል ነው።
Oh yeah.
So በ15 ቀኑ መስቀል ስለሆነ like እዛ ደግሞ ጉራጌ ሀገርም ስለሆነ የምናከብረው so መስቀል በክትፎ ስለሆነ የሚከበረው so ወደ በሬ ስጋ ይኬዳል።
ወደ በሬ ስጋ።
ግን እንቁጣጣሽን ሁሌ በግ ነው የሚታረደው።
እኛ ጋር ቅርጫውን እንወስዳለን፣ በጉም ይደረጋል። እና የእሱን experience ራሱ I think ጾም የሚፈታው ለሊት 9 ሰዓት ነው።
የምን የአዲስ ዓመት ምን ጾም አለ?
No, oh ሌላ፣ okay፣ ሌላ የገና።
እባክህ አንተ የፋሲካ ነው የምታወራው።
ገና ነው።
ፋሲካ ነው፣ ፋሲካ ነው።
ኦ ግን የሚታረደው ሌሊት ነው። I don't know.
Yeah፣ ሌሊት የሚታረደው?
ሁሉንም በዓል አሳልፌያለሁ።
ሌሊት
ሌሊት 9 ሰዓት ነው የምናርደው።
Yeah፣ እሱ እንደዛ ነው። ጾም የሆነ ጊዜ።
Yeah፣ ጾም የሆነ ጊዜ እንደዛ ነው።
ከሆነ
ግን አብዛኛው እኔ ስገኝ ሌሊት 9 ሰዓት ነው የምናርደው። Like ያ ለእኔ big experience። አንዳንዴ በሬው ይደነብራል ምናምን፣ ያሯሩጣል ግቢ ለግቢ ውስጥ ምናምን።
ሲፈገይ ምናምን አንቺ
So እንደዛ experience አለኝ የሆነ New Year ላይ እና እሱ ነው፣ እሱ ድባብ ደስ ይላሉ። ይመጣል፣ ሁሉም ይበላል፣ ከዛ ቁርጡ ይነሳል ምናምን ምናምን እና ያ experience አለ። እዚህ ግን የለም። ከመንግስቱ ጋር
እዚህ 2 ፓውንድ
2 ፓውንድሽን ገዝተሽ ወደ ቤትሽ ሄደሽ ቁርጥሽን ትበያለሽ። እንደዛ ነው። ብዙም experience የለውም።
እዚህ አይነፋም።
ስለዚህ yeah።
At least I think ፋሲካ ይሻላል።
Maybe ፋሲካ።
Depend አይደለ like አሁን ለምሳሌ
ሁሉም እንደሚያከብረው ነው by the way።
last
እዚህ ሀገር ማለት ነው ያየሁት ነገር ፋሲካ እንዴት ነው የምታከብረው? እንቁጣጣሽ እንዴት ነው የምታከብረው?
ነው ፋሲካ ይደምቃል እዚህ ሀገር።
እውነት ነው።
ሰልፍ አለ። አምና በጣም ብዙ ሰልፍ ነበር እንትና ጋር መንጌ ጋር።
Yeah, my God.
መንጌ ጋር በጣም እሱ ራሱ እንደዚህ አይነት የፋሲካ በዓል አጋጥሞኝ አያውቅም።
ዞሮ ነበር እኮ ሰልፉ። የስጋ መንጌ ግን በቃ ጀግና ነው።
በጣም ሰልፍ ነበር።
ሙሉ አቅርቦት በጣም
Yeah፣ ደግሞ አላጠረንም። ደስ የሚለው ነገር Yeah፣ እና ፋሲካ በጣም ትልቅ፣ እኔ አዲስ አመት እንደው I don't see.
ምንም አቅርቦት በጣም Yeah, ምንም ያን ያህል ድባብ አላየሁም ይመስለኛል።
እኔ actually
Yeah, August እና 31st አክብረን
ሰው ፋሲካ ነው። Yeah, አክብረናል። Yeah, እዛ ፓርክ ላይ
ምን የፋሲካ ነው?
Yeah ኢትዮጵያ እንደ ለኛ ያው እንደ አዲስ አመት ነው የምናከብረው።
ስላከበር ነው አዲስ አመት። እንደ አዲስ አመት ብዙ ሰው excited አይሆንም።
So yeah ያን ያህል activity ው እስከዚህም ነው የሚሆነው። ግን ሆነም እንደዛም ሆኖ ግን አሪፍ ነው። ሁሉም ሰው እያከበረ
ነበር፣ በጣም አክብረናል። Yeah, አዲስ አመት።
እዛ ይሄ አዲስ አመትን መንገድ ላይ ስለምንቀበለው ያው ሰብሰብ ብለን ኢትዮጵያዎች ፓርክ ላይ ስለምንቀበል ኢትዮጵያ Day ስለሚከበር ያው እንደ እንቁጣጣሽ አስበ ነው።
ኢትዮጵያ Day ስለሚከበር፣ which is like 10 ቀን በፊት 10 days, my God.
ግን እኔ በጣም የሚገርመው ማለት ነው አሁን ብዙ experience የለኝም እዚህ ሀገር። የበዓል በዓሎች ብዙ አልፈዋል፣ ግን የበዓል ብዙ experience የለኝም because ሁሌም ስራ ላይ ነኝ። እሁድና ቅዳሜ ነው በብዛት ስራ የሚሆነው አይደለ? አሁን ፋሲካ እሁድና ቅዳሜ ነው፣ የእሁድ ቀን ነው የሚሆነው። ሁሌ ስራ ላይ ነበርኩኝ። So ስራ እስካሁን ስሰራቸው
አዲስ አመት ላይ ነን።
No, like ማለት ፋሲካ እንትን ነው ይሄ የፈለኩት፣ ብዙ በዓሎች ስራ ላይ ሆኜ ነው ያለፍኩት።
ፋሲካ ቀን
የመጀመሪያ በዓል አላስታውስም እንቁጣጣሽን ሳሳልፍ፣ ግን ያሳለፍኩት እንቁጣጣሽ ልክ እንደነገርኩ ቅድም እንደነገርኩክ የተቀበሉኝ ሰዎች አሉ፣ ግን እነሱ በዓልን አያከብሩም፣ እንቁጣጣሽን አያከብሩም። Shelter ነበርኩኝ። በቃ shelter ደግሞ በጣም ነው የሚጨንቀው፣ በጣም ነው የሚያስጠላው ምናምን፣ እና እዛ ላይ ደግሞ በዓል ሲደርስ የመጀመሪያ በዓል ሲሆን ምናምን በጣም ነው የሚያስጠላው። ገና ከመጀመሪያ ጀምሮ የ shelter like life አለ።
አያልቅም የ shelter life።
ያው አያልቅም። ከዛ እዛ ላይ ደግሞ በዓል ሲቃረብ አስበኸዋል ምን አይነት ስሜት እንደሚሰማ? ከዛ ላይ የመጀመሪያ በዓል ሲሆን ደግሞ እዛ ላይ ሴት ስትሆን፣ በዛ ላይ ደግሞ እንደነገርኳችሁ ጳጉሜን ምናምን እንደዛ ነው የምናሳልፈው።
ከባድ ስሜት ነው ያለው።
ስለዚህ አዲስ አመት ለኛ በጣም too much ገብቷል። So በጣም ነበር የሚከብደው። ከዛ ግን እንዴት ነው የሆነው? ልክ እንደነገርኩ እንደቀደሙ so ሙስሊሞች ናቸው የተቀበሉኝ ሰዎች፣ ግን ከነሱ ጋር የምትኖር አለች ኦርቶዶክስ።
My God.
አንድ ክርስቲያን፣ okay።
Yeah, so ኦርቶዶክስ አለች እዛ ውስጥ፣ እሷን ብቻዋን ነች። ብዙ family ምናምን የላትም እዚህ ሀገር። እኔ ስመጣ ማክበር ፈለገች። በቃ ይህንን እናክብር ምናምን አለች።
ከአንድ ምኑ ሁለት ብርቱ ምናምን።
ያው ከአንድ ብርቱ ለመድኃኒቱ።
ለመድኃኒቱ ነገር፣ yeah፣ እሺ።
እና እንደዛ ሆነ።
Anyways, yeah.
ዶሮ ልስራ ምናምን አለች እሷ። እሺ ስሪ ምናምን አልኳት። ከዛ ሁለታችን ብቻ ነው ያሳለፍነው። ሁለታችን ብቻ ዶሮ ሰርታ፣ ከዛ እነሱ ስራ ናቸው፣ ያው ስለማያከብሩት አይቀሩም። ሁለታችን ብቻ አሳለፍን እና like እግዚአብሔር ይስጣት፣ at least አስቤው እንድውል አድርጋኛለች። ግን በጣም ነበር boring የነበረው ለኔ።
Yeah, እሱ ያስጠላል።
ሳለቅስ ነው የዋልኩትኝ እዛ ሰዓት እስክደርስ ድረስ።
እኛ ፋሲካ አዲስ አመት ተሰብስበን ነው ያከበርነው።
አዲስ አመት ከዛ በኋላ ማለት ነው።
Yeah. Yeah, ከዛ ይሄንንም አመት አክብረነዋል።
እንቁጣጣሽን ማለት ነው።
እንቁጣጣሽ?
የመጀመሪያ እንቁጣጣሽ ማለት ነው።
የመጀመሪያ እንቁጣጣሽ shelter ነው ያከበርነው። ሼፍ ነበረ by the way።
አንቺ አሪፍ shelter።
የኛ አሪፍ shelter ነበር። ሼፉ ዶሮ ሰርቶ ነበር። So ዶሮን በላን ፋሲካ።
ኦ፣ ሰራላችሁ ዶሮ Shelter ውስጥ?
Yeah.
አዲስ አመት።
ነው ፋሲካ ያልሽኝ።
Like እንቁጣጣሽ ነው ያልኩህ እና እንቁጣጣሽ እንዴት ነው ያሳለፍኩ?
እንቁጣጣሽ።
የመጀመሪያ አዲስ አመት ማለት ነው።
አዲስ አመት ማለት ነው። So እኔ አዲስ አመት ኢትዮጵያ ጨርሼው ነው የመጣሁት።
ኦ፣ እዛ ነው፣ no, like ልልክ የፈለኩት የዛሬ አመት ብቻ ነው
የዛሬ አመት ነው አይደለም? So 2 አመት ነው እዚህ።
የዛሬ አመት አወራን።
የዛሬ አመት ከሱ ጋር አከበርን። ከዛ በፊት ደግሞ ስመጣ አክብሬ የመጣሁት በቃ እዚህ አሁን ያከበርኩት ገና ማለት
ሁለት እንቁጣጣሽ ነው ማለት ነው። So እኔ በአንድ በልጣችኋለሁ፣ senior ኣችሁ።
Yeah.
Senior ነሽ።
ግን ብዙ ሶስተኛ እንቁጣጣሽ
ሶስተኛ እንቁጣጣሽ አልሽ።
ሶስተኛ።
በላው።
እኛ ገና ሁለት ነን።
Yeah, 2 አመት።
Totally ግን ስንት እንቁጣጣሽ በልተሽ? በ mood እድሜ ስጠይቅ።
ልነግርህ እችላለሁ ግን ልንገርክ? አይ አልፈልግም።
አርጎሽ እስቲ ልብ።
ትቼዋለሁ። ገና 2 አመት ብዬ ራሱ ዛሬ ብናገር ከሆነ አመት በኋላ
ግን ይዘሽ ነው የምትጸጸቻውን ብታወሪ።
ይሄ ቪዲዮ ተቀማጭ ስለሚሆን
ይቅርብኝ። አረ እኔ እናገራለሁ። እኔ ባልናገር እዚህ ሀገር ወረቀት እንደሆነ ይናገራል።
ይናገራል።
ምንም እና
ኧረ ተይ።
እሺ፣ ከረፍት በኋላ ተመልሰናል።
አርፈናል።
አርፈናል።
ጠግበሃል እረፍት?
ውሃ ጠጣን፣ አርፈናል። እሺ ዮኒ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ነው።
ትበል።
እግዚአብሔር ይስጥልን። እኔ ውሃ በላይ በላይ መጠጣት አልችልም። እሺ ዮኒ፣ አንተ ጋር እንዴት ነበር? አንተ ነው የቀረው experience?
ደህና ነበር።
አላመመውም እንደዚህ ሀገር?
ምንም አይልም።
እንዴት አለፈ?
እየከነፈ አዎ፣ አልፏል ብቻ ይመስገን።
አንችልም።
ኢትዮጵያ
እሺ።
እዚህ normal ነው።
Yeah, እዚህማ አንድ ላይ ነው ያሳለፍነው።
ኢትዮጵያ የሚያልፈው ብዙም ያው እኛ ጋር ሁሉም የቢዝነስ ሰው ነው። Mother ነጋዴ ናት። በቃ በማግስቱ ነው በዓል የሚከበረው በብዛት እኛ ጋር።
Okay፣ ልክ እንደዚህ ሀገር
ከበዓሉ በኋላ ያለው ቀናቶች ምናምን የሚከበረው የበዓሉ ቀን ብዙም late ሆኖ ነው የሚከበረው።
Yeah፣ እኛ እዚህ ከሰኞ እስከ ዓርብ ሰርተን ቅዳሜ እንደሚከበረው።
ከእናንተ ይለያል brother።
Okay, like የበዓል ቀን በስራ ነው የምታሳልፈው ማለት ነው?
አብዛኛው በዓል የሚያልፈው በስራ ነው።
Okay፣ ነጋዴ ስትሆን የበዓል ንግድ ነክ ስለሆነ ዶሮ ምናምን ቅድም እንዳልከው ስለሆነ።
እኔም የሆነ አንዳንድ ተፍተፍ እላለሁ በዓል ላይ፣ ቤትም mother ም ስራዋ ነው።
የበዓሉ ቀን እንትን ይባላል፣ ይሸጣል ማለት ነው።
የበዓሉ ቀን የበዓሉ ቀንም በስራ እስከ ግማሽ ቀን ያልፋል።
ይገዛል። የበዓል ቀን የሚገዛ ሰው አለ እኮ ብዙ።
ድካም አለ ምናምን ይታረፋል። በንጋታው ነው የሚታለፈው።
ግን ደስ ይል ነበር።
ድባቡ ያለው።
ደስ ይል ነበር ድባቡ ምናምን ካለፈ በኋላ ስታለፍ እንዴት ነበር experience ኡ?
ቢዝነስ እኮ ብር ይዘሽ ብር ገብቶ በንጋታው እኮ በዓል ማክበር እንዴ ጥያቄ አይደለም።
ብሩ ነው አይደል? ደስ ይላል።
ደስ ይላል።
አይ አሪፍ ነው።
አሪፍ ነው። Yeah።
ሀገር ቤት ደስ ይላል።
ስታነጻጽረው።
Normally በቃ በዓል እኮ ስታስብ ሀገር ቤት ደስ የሚለው የሆነ ግርግሩ፣ የሆነ ገበያ ስትሄድ ያለው ድባብ።
ድባቡ ምናምን።
በቃ አገር ምድሩ ሁሉ ይጨሳል እኮ ዋዜማ ምናምን የሆነ
ዋዜማ
በጣም፣
በጣም በቃ
በጣም ደስ የሚል ነገር ነው ያለው።
የሚደረገው ነገር አሁን ቀርቷል።
በጣም ደስ የሚል።
ኤሌክትሪክ ሆኗል መሰለኝ I think ኩበት ምናምን አለ።
በ dim light እየታለልን።
እኔ እንጃ። አባይ ከተገደበ በኋላማ
ያው
በነገራችን ላይ ስለ አባይ
My God፣ በጣም በቃ last year ከሰጠን ትልቁ ነገር እንግዲህ
አነሳ መጣ።
በስመ አብ።
የአባይ ግድብ ማለቅ መመረቅ።
በጣም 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 ነው ደስ ያለኝ።
Excited ሆነን ያለፍንበት።
የምር አስታውሳለሁ ተማሪ እያለን ታች class ተማሪ ሆነን ቦንድ ግዙ ስንባል ታስታውሳላችሁ?
ቦንድ?
እና ከሆነ አዎ ቦንድ ሁላችንም ገዝተናል በግዴታ ምናምን።
ወልዷል ይሄኔ ስንት ብር ግን
እኔ እንጃ፣ ቆይ ጠይቃለሁ። ስንት ብር እንደደረሰልኝ ይሰጣል አይደል?
ድርሻሽን ጠይቂ፣ ድርሻ።
ድርሻዬን። እና ከሆነ ጊዜ በኋላ ግን የምር ረስቼው ነበረ ስለ አባይ።
አሁን አትርፈሽ ትሸጫለሽ።
አሁን ግን በጣም ነው ደስ ያለኝ እግዚአብሔርን like የሆነ ቲክቶክ ላይ ድንገት like ሊመረቅ ነው ምናምን ተብዬ ሰምቻለሁ። ጳጉሜ 4 ይመረቃል ምናምን ተብዬ ሰምቻለሁ። ግን በቃ ብዙም እንትን አላልኩም ነበረ። ግን ምርቃቱን ሳየው
Proud to be Ethiopia።
ሰማም እንዴት ደስ እንዳለኝ።
አፈሰሱት ይሄ ነው።
ኢትዮጵያ
አምፖል yeah እና
የላኩ አምፖል እና እንዴ በጣም ብዙ energy አለና።
አምፖል።
ይበራል።
እንደሰማችሁ ግን?
Wow፣ እኔ በጣም በጣም በጣም
ዮናና በየ comment ኡ ዮናና ነበረ።
በገባ ቁጥር እያገኘ
እየገባ ይኮምታል። የአባይ ግድብ ባለበት ቦታ።
እንዲህ
እኔ ቀኝ እጅ ነው የመሰለኝ ዝም ብዬ ሳስበው ቀኝ እጅ ነበር እንደ ዮናና ምናምን እያልኩ
ያ የውጭ የውጭ አጥለቀለቁት። እኔ ብቻ አይደለም ብቻ
በጣም በጣም
በጣም ኢትዮጵያውያን በ comment My God.
እንዴ ነጮቹስ በቃ በጣም ደስ
Yeah, proud ብዙ ነጮች እያየው ነበር post አድርገው።
በጣም።
Yeah.
አሁን እንግዲህ ይፍሩ ትላለህ።
በአዲስ ላይት ሚዲያ ስም እንግዲህ
በጣም ደስ ብሎናል።
ደስ ብሎናል።
እውነት በጣም ነው ደስ ያለን።
በጣም።
ትልቁ አጋጣሚ
ትልቁ
የዚህ ዓመት ኢትዮጵያ ላይ በቃ በኢትዮጵያ ባለን
የሚባል ሊባል ይችላል። የዚህ ዓመት ከሰጠን በረከትና
ጳጉሜ ላይ መሆኑ ደግሞ እንደው
እንዳንረሳው ያደርገናል አይደል?
Last
ሁሌ እናከብረዋለን።
Yeah፣ ይከበራል። Yeah፣ እንደዛ ተብሏል።
Yeah, I think so.
እንደና አድዋ
በጣም ትልቅ achievement ነው።
በጣም።
በራሳችን ነው ሁሉም ነገር ፈንዱ ምኑ Which is በጣም
ቤተ ብሩ ምናምን yeah ምንም የውጭ እንትን አላለም። So በጣም ነው ደስ የሚለው እና በጣም ነው ደስ ያለን ዘንድሮ።
We proud of Ethiopia.
በጣም ደስ የሚል ነገር በመጨረሻው ሰዓት የሰማንበት ነገር የአባይ ምርቃት ነው።
እንኳን ደስ አለሽ
እንኳን ደስ አላችሁ፣ እንኳን ደስ አለሽ ኢትዮጵያ ነው ማለት ፈልገው በዚህ ጉዳይ።
ለዚህ እንዲሁ እንዳለ ምኞታችንን ብናስተላልፍ ደስ ይለኛል። Like ወደ ፕሮግራም ማገባደጃችን እየደረስን ነውና ምን እንላለን አሁን ሀገር ቤት ላሉት like ስለ አዲስ አመት ወይም ምኞታችንን ማለት ነው እንዴት ማስተላለፍ ምን ትያለሽ?
ማስተላለፍ።
ከአንቺ እስኪ እንጀምር።
እኔ በጣም ነው ደስ ያለኝ። ማለት አንደኛ እንኳን ለ2018 ዘመን መለወጫ እንኳን በሰላም በጤና አደረሳችሁ። ቀጣይ አመት በጣም ብዙ ነገሮች የምታሳኩበት ይሄ በቃ አለ አይደለ ሰላም ሆኖ ሀገራችሁ የሁላችንም ምኞት በዚህ ሰዓት ከምንም ነገር በላይ ሰላም ነው። ገባ?
ሰላም ነው yeah።
በጣም በጣም ትልቁ ነገር ሰላም ነው አሁን ላይ ኢትዮጵያ ላይ እና እግዚአብሔር እሱን ሰላም እንዲያመጣልን በጣም ነው የምመኘው እና በጣም ደስ ብሎኛል በአባይ ጉዳይ። እንኳን ደስ አላችሁ። ቀጣይ አመት ምኞት እግዚአብሔር እንግዲህ ሁሌም እግዚአብሔር ላይ ነው የምመካውና እግዚአብሔር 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 ሰላም ያምጣልን፣ ፍቅራችንን ያብዛው።
ምኞት። ምኞት የአዲስ አመት።
አሜን።
እንግዲህ ከኃጢአት በስተቀር ሁላችንም የምንፈልገው ነገር አለ፣ ሁላችንም የምንመኘው ነገር አለ እና እግዚአብሔር ያሳካልን።
አሜን።
ቀጣይ አመት ደግሞ ሁላችንም ካለንበት ከፍ ብለን እንደዚሁ እንዳማረብን በሰላም የምንገናኝበት ያድርግልን። ቤተሰቦቼ እንኳን አደረሳችሁ።
ወዳጅ ዘመዶች፣ የኢትዮጵያ ሕዝብ፣ የአዲስ ላይት ሚዲያ ተከታታዮችን እንኳን ደስ አላችሁ፣ እንኳን አደረሳችሁ ማለት ፈልጋለሁ። መልካም በዓል።
መልካም በዓል። እንግዲህ እኔ የምለው ያው ብዙም ተነጻጻሪ የሚለያይ ነገር የለውም፣ ተመሳሳይ ነው። ያው ሀገራችንን ሰላም ያርግልን።
አሜን።
ያ ነው የምንለው። ለዚህ ለዘመድ አዝማዶቻችን፣ ለጎረቤቶቻችን፣ ላበላችሁን፣ ላጠጣችሁን መልካም አዲስ አመት። 2018 እንግዲህ ወደፊት የምንጓዝበት አመት እንዲሆንልን እንመኛለን። በአዲስ ላይት ሚዲያ
ስም
ዮኒስ።
ስም ትልቅ ምኞታችንን ዮኒ በውስጡ እየተናገረ ነው። ያፌት ምኞትን ቶሎ ቶሎ ንገራቸው፣ በቃ አንድ ነን እያለኝ ነው።
ዮኒ፣ ማስተላለፍ የምፈልገው መልእክት ካለ እድል
እና
ማስተላለፍ ለወዳጅ ዘመድ
like ለቤተሰብክ፣ ለወዳጅክ፣ ለአዲስ ላይት ሚዲያ ተከታታዮቻችን ማለት የምትፈልገው፣ መመኘት የምትፈልገው ነገር ካለ።
ያ family ሀገር ቤት ላለ ሰው ማስተላለፍ ስትይ ያው ማስተላለፍ ሲባል ያው እንግዲህ ባንክ account መልእክት ሳይሆን እንዲተላለፍ የሚፈልጉት ገንዘብ እንዲተላለፍ።
ባንክ account። account አለ። ከዚህ በኋላ ገንዘብ ተቀይሮ።
እሱ እውነት ነው። እሱ የሁሉም ሰው wish ነው።
ምን ሆነ?
እንኳን አደረሰ ካለ በኋላ ካደረሰ በኋላ ያለው account ኡ ነው የሰውዬው።
በየ account ኣቸው ገንዘብ ብታስተላልፍ more
ምኞቱ ብዙም አሁን ግብ እየመጣ አይደለም።
የተሻለ ይመስለኛል።
Yeah.
Anyways, ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት። በአባይ ግድብ ኩራት ተሰምቶናል። ሀገራችን ከፍ እያለች ነው። በሀገራችን be proud to be who you are.
Ethiopian.
Yeah, በጣም አሁን level up አድርገናል።
Yeah, ትንሽ።
ደስ ብሎናል። ስለዚህ ለመላው ኢትዮጵያውያን መልካም አዲስ ዓመት፣ የእድገት፣ የሰላም፣ የጤና፣ ቸር ነገር የምንሰማበት፣
አሜን።
አሜን።
ኢትዮጵያ ወደ ተሻለ ከፍታ የምትሻገርበት
Yes. ያደርግልን።
ያበደ ዓመት ያርግልን።
አሜን።
ቤተሰቦቻችን
አብዶ የሚያሳብድ ያርግልን።
አሜን።
እና ተመልካቾቻችን የዛሬ ቆይታችን ይመስል ነበረ።
ይህንን ይመስል
ለዚህ ከዚህ በኋላ በሳምንት አንዴ እንዳልናችሁ በአዲስ ላይት ሚዲያ እንግዶች ይኖሩናል። ቁም ነገር፣ ጨዋታ፣ ሳቅ፣ ፌሽታ፣ ደስታ በዚህ YouTube channel በሳምንት አንዴ ሁልጊዜ እንገናኛለን ማለት ነው።
ደስታ።
ለዚህ ከእናንተ የሚጠበቀው subscribe ማድረግ እንዳትረሱ፣
Like,
Like፣ share
share ማድረግ፣ comment አድርጉ። ለዚህ
እያረጋችሁ አበረታቱን።
እንኳን ለ2018 ዓመት አረ
ዓመተ ምህረት በሰላም አደረሳችሁ።
ዓመተ ምህረት
በሰላም አደረሳችሁ። በሌላ በቀወሰ
ባበደ
ቪዲዮ እስክንገናኝ
በሚገርም ቪዲዮ ያበደ እንግዳ አለን። ያ ቃል እንገባለን።
Yeah, እንግዳ አለን።
እስከምንገናኝ ድረስ
እንግዳ ጋር Surprise የሆነ እንግዳ ሰሞኑን አለን።
Yeah. ለመስቀል ለመስቀልም ከዛ በፊትም
አለን።
ለመስቀልም ከዛ በፊትም
በጣም ትልልቅ እንግዳዎች በዚህ ሚዲያ ላይ መጥተው
ሀሳባቸውን
life ኣቸውን share
ሚዛን የሚመቱ።
Yeah, ከኛ የተሻለ experience ያላቸውን ሰዎች ይዘን እንመጣለን።
ከሚዛን
እኛ አዲስ ነን። ያው በጣም የአጭር ጊዜ ልምዳችን ነው ልናስተላልፍ የምንችለው።
እኛ አዲስ ነን፣ definitely.
ካሁን በኋላ ብዙ የምናወራው ነገር አለ። ያው ስለ በዓል ብቻ ነው።
ስለ በዓል ብቻ ነው።
መቅሰም ያለባቸው ነገር አለ እኮ
ገጠመኞቻችንን ከዚህ
ብዙ ነገሮች አሉ ማለት ሰው ማወቅ ያለበት ነገር ያሳለፍናቸው experience አለ።
ብዙ
ግን ከኛ ደግሞ
ትምሮ ማለት ነው by the way አዲስ ላይት ሚዲያ እንደ class ነው ለተመልካች።
ትምህርት ለተመልካች፣ yeah። በተለይ ካናዳ ለመምጣት ካናዳ
በየጊዜው። ካናዳ
መምጣት
ለሚያስብ ሰው ምን አይነት experience እንደሚያሳልፉ
ለሚያስብ
ለኛ የኛ ራሱ ለነሱ በጣም ትልቅ ነው።
ትክክለኛ መንገድ ያው ከባለሙያ
ገብቶሃል አይደል?
ከሁሉ ነገር ለዚህ
ስራው ላይ ካለ አሁን ላይ update የሆነ አዳዲስ መንገድና መረጃዎች ብዙ ነገር ታገኛላችሁ
እና ያው እኛ ምን ለማለት ፈልገን ነው፣ ቀጣይ ስንመጣ ከኛ የቆዩ ሰዎችን፣ ብዙ experience ያላቸው በበዓልም በ life ም በውጣ ውረድም ያው ከኛ በደንብ የቆዩና ብዙ experience ያላቸውን ሰዎች ይዘን እንመጣለን።
በ life
So እስከ ሳምንት ድረስ መልካም ሳምንት፣ በዓል።
መልካም ሳምንት ይሁንላችሁ። መልካም
በደንብ ፈታ ዘና እያላችሁ መልካም አመት በዓላችሁን እያጣጣማችሁ ግድባችሁ በግድባችሁ ደስታ ሳታቋርጡ እያጣጣማችሁ
ሳምንት። ቤት ያላችሁ ይመቻችሁ።
ከግድቡ ሻይ ቡና እያላችሁ።
ከግድቡ
እስከዛ ድረስ like፣ share፣ subscribe እያደረጋችሁ ጠብቁን። አዲስ ላይት ሚዲያን so እንወዳችኋለን።
ጠብቁን።
መልካም በዓል፣ መልካም ሳምንት።
መልካም ሳምንት።
One love.
One love.